ሰላም ውድ አድማጮቼ፣ ያላችሁበት እንዴት ናችሁ? እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ያው ሀሳብ ሲኖረኝና የማስተላልፈው መልእክት ሲኖር ብቅ እያልኩ ሀሳቤን አካፍላለሁ ባልኩት መሰረት ብዙ አሳዛኝና ብዙ የሚያንገበግቡ ነገሮች አሉ። ቢሆንም ግን እውነትና እውነት ከሃይማኖት ጋር እውነት በአደባባይ የምትታይ እውነት ያለው ሁሌም ያሸንፋል። ስለዚህ ነገሮች ለጊዜው ቢያበሳጩንም አሸናፊነትና ወደፊት መጓዝነት ላይ ምንም ጥያቄና ጥርጥር የለኝም። እየሆኑ ያሉት ነገሮች፣ እየተፈጸሙ ያለው የግፍ ግፎች እየተመለከትን ነው። እኔ ግፍ ፈጻሚዎቹ ላይ ሳይሆን እኛው ጋር ሆነው እኛን የሚመስሉ ለግፉ ተባባሪ የሆኑ፣ ለግፉ እጃቸውን ሰንዝረው የገዛ ወገናቸውን ይበሉ፣ ከህዝቡ ታክስ ወይም ደግሞ በህዝቡ በሚገኘው ታክስ ደሞዝ የሚከፈላቸው የአዲያፓ አመራር፣ መንግስት ያስቀመጣቸው የአዲያፓ አመራሮች ምን አይነት ጭንቅላትና ምን አይነት አስተሳሰብ እንዳላቸው፣ ተምረናል ብለው ይሄንን ብልጽግና የሚባል የቆሸሸ ድርጅት የሚደግፉ፣ በስሙ አማራ ነን ወይም ደግሞ ኢትዮጵያዊ ነን የሚሉ አካላት ምን እንደነካቸውና ምን እንደሆኑ ሳስብ እጅግ በጣም ግራ ይገባኛል። እና የሰው ልጅ መመዘኛው፣ የሰው ልጅ ያስተሳሰቡ ደረጃ፣ የሰው ልጅ ሰው ለመባል ምን ማድረግ እንዳለበት ያልተገነዘቡ መሆናቸውን ሳስብ ደግሞ ይደንቁኛል። ማለት እነዚህ በተፈጥሮ እንኳን ለነገ የማያስቡት ከብቶች የአስተሳሰብ ደረጃቸው ትንሽ የተሻለ ይመስለኛል ከእንደዚህ አይነት ሰዎች። እነዚህ ሰዎች በትላልቅ ወንበር ላይ ተቀምጠዋል፣ በትላልቅ ቦታ ላይ አሉ። በዛ በህዝቡ ስም ቁጭ ብለው ህዝቡን የሚጨርሱ ናቸው። ይሄንን የማይረዱ፣ በተለያየ ዓለም ላይ ያሉ፣ ይሄንን መንግስት የሚደግፉ፣ ተጨባጭና ትክክለኛ ነገር እጃቸው ላይ evidence እያላቸው ስለ እውነት መቆም የማይፈልጉ ሰዎችን ሳይ እጅግ በጣም አዝናለሁ። ሃይማኖተኛ ነኝ፣ ሃይማኖት አለኝ፣ እውነት አለኝ እያሉ የሚከራከሩ ሰዎች ምንድነው የሸፈናቸው፣ ጭንቅላታቸው ላይ ምንድነው የተቀመጠው የሚለውን ነገር ሳስብ ለራሴም ይደንቀኛል። በቃ ማለት ህፃን ልጅ አይደለንም። የሚፈጸመው የሚደረገውን ነገር እንመለከታለን። አሁን የደረስንበት የዓለም ቴክኖሎጂ እጅግ በጣም ሩቅ ነው። የሰው ልጅ በተለያየ አጋጣሚ ሁሉን ነገሮች መርምሮ ያያል፣ ይመለከታል እና ይረዳል። እና እንደዚህ አይነት ሰዎች እየፈጸሙ ያሉት ምንም ልለው አልችልም። እኔ ምንድነው ብላችሁ ብትጠይቁኝ ሆዳቸው አምላካቸው፣ ለሆዳቸው የተገዙ ሰዎች ናቸው። እና እንደዚህ አይነት ሰው ደግሞ ለሆዳቸው የተገዙ፣ ህሊና የሌላቸው፣ የእነሱ ሆድ ከሞላ ስለሌላ ሰዎች የማያስቡ በርከት ያሉ ሰዎች አሉን፣ በርከት ያሉ ሰዎች አሉን። ይሄ ቁም ነገር ነው። እነዚህ አልጠግባይ አጋሰሶች በሰው ደምና በሰው ነፍስ ግድያ የተጨማለቁ ናቸው። ስለዚህ የተለያየ የፖለቲካ ሴናሪዮ ያላቸው፣ የፖለቲካ ቁማር የሚጫወቱ፣ ለሀገርና ለወገን የማያስቡ፣ በክፋት ጎዳና ላይ የሰለጠኑ፣ ስለ ወገናቸው ስለ ሕዝባቸው የማይጨነቁ፣ ሀገር ብትተራመስ ምንም የማይመስላቸው፣ የሚፈሰው የንጹሃን ደም፣ እኔ የኢትዮጵያ ኦርቶዶክስ ሃይማኖት አማራ ወይም ደግሞ በኢትዮጵያ ውስጥ ያለ ኢትዮጵያዊ ነኝ የሚል ኃይል በኢትዮጵያ ውስጥ ምንም አይነት እርምጃ ተነስቶ ቢወስድ ምክንያት አለው የሚል እምነት ነው ያለኝ። ምክንያት አለው። ትክክለኛ የሆነ ምክንያት አለው። የማያሳፍር የራስን የማዳን፣ ራስን የመከላከል ያለውን የተፈጥሮ ጸጋ የመጠቀም፣ የመደራጀት፣ ራስን የመከላከል ትልቅ ትልቅ reasonable ነው። በቃ ምክንያታዊ የሆነ ነገር አለው። እንደ አውሬ ቢቀየር ምክንያታዊ ነገር አለው እና ትዕግስቱ፣ የህዝቡ ትዕግስት እንዳልለው የግድ እኔ ቤት እስኪገባ የመጠበቅ ነገር ነው አለ። ግን እኔ እንደኔ ስጋትና እንደኔ አስተሳሰብ ቢሆን ኢትዮጵያ ድሮ አጥቻታለሁ ብዬ አስባለሁ። የፈጠራት አምላክ፣ የኢትዮጵያ አምላክ የሚያደርገውን እንግዲህ እሱ ያውቃል።
መልካሙን እንዲያደርግ በቤተክርስቲያን ያሉ ሰዎች ጸልዩ። ከቤተክርስቲያኑና ከምናምኑ ግን ስንወጣ ስለ ሆዳም ሰዎች በቤተ መቅደስ ውስጥም ስላሉ ከቤተ መቅደስም ውጭ ስላሉ ስለ ሆዳም ሰዎች መነጋገር መቻል አለብን። እነዚህ ሆዳም ሰዎች ማንም ቢጨፈጨፍ ማንም ቢሞት ምንም አይመስላቸውም። እኔ በጣም የታዘብኩት የአማራ ምክር ቤት ላይ አቶ ዮሐንስ ቧያለው ያነሱት ሀሳብ እጅግ በጣም የሚደንቅና ድንቅ የሆነ ሀሳብ ነው። መሰረት ያለው ሀሳብ ሊነገር ሊደመጥ የሚገባው ሀሳብ ነው። ያ ምንም የሚዘረዘር ምንም የሚነገር ነገር የለም። ይሄን እውነት ሌላ ወንበር ላይ የተቀመጡ ትልልቅ ባለስልጣን አልተረዱትም ወይስ የሚመሩት ወገን ከምንም አልቆጠሩትም? ያ ሁሉ ሲጨፈጨፍ፣ ሲታረድ፣ ሲገደል አቶ ዮሐንስ ቧያለው ገልጾታል። ከሞቱት በታች የአማራ ከእንስሳነት ከእንስሳዎችን በታች ተደርጎ ሲጨፈጨፍ ይህንን እየተመለከተ የፌዴራል መንግስት ላይ ያሉ ራሱ የአማራ ህዝብ ጠበቃ ነን የሚሉ፣ የአማራ ህዝብ አክቲቪስት ነን የሚሉ፣ ይሄን እውነት የሚረዱ የሚያዩ ሰዎች ተው አማራነት ምናምን ሳይሆን እንደ ሰው እንደ አንድ ግለሰብ እንደ ሰው ይሄ አይን ያወጣ በ21ኛው ክፍለ ዘመን የሚፈጸም ግፍ ሲፈጸም ከእውነት ጋር እንዴት መቆም ከበደን? ያ ሁሉ እልቂት ሲፈጸም፣ ያ ሁሉ ነገር ሲደረግ፣ ያ ሁሉ ነገር ሲሆን ይሄን ህዝብ ምን ተፈርዶበት ነው? ምንድነው እውነታው? ምንድነው? ምንድነው ሲያዙት የሚገሉት ሰዎች ምን ፈልገው ነው ብሎ መመርመር የማይችል ጭንቅላት ምን ሊያደርግ ወንበር ላይ እንደሚቀመጥ ለራሴ ግራ ይገባኛል። እና ይሄ እንደዚህ አይነት አስተሳሰብ ያላቸው ሰዎች፣ ለሆዳቸው የተገዙ ሆዳቸው አምላካቸው የሆኑ ሰዎችን በምን ማስተካከል አለብን፣ በምን ማረም አለብን፣ በምንድነው ይዘናቸው የምንሄደው የሚለውን ነገር በእውነት አሳሳቢ አይደለም። እኔ የሚያሳስበኝ የንጹሃን መገደልና የንጹሃን መሞት ነው። እነዚህ ንጹሃን ከሚሞቱ እነዛ ሰዎች የሚማሩ ከሆነ ማስተማር፣ የማይማሩ ከሆነ ደግሞ የክፋት ተባባሪ ሆነው በንጹሃን ደም እጃቸውን የሚታጠቡ ከሆነ ማንም ቢሆን ንጹሃን ዋጋ ከሚከፍሉ ሆዳም ዋጋ ቢከፍል ይገባል። ስለዚህ እንደዚህ አይነት ሆዳሞች ዋጋ የሚከፍሉበት መንገድ ቢዘጋጅ እና እንደዚህ አይነት አስቸኳይ የሆነ እርምጃ በጣም ፍጥነት ያለው እርምጃ ተወስዶ እርምት እንዲደረግ ማድረግ በተለያየ መንገድ ህዝቡ የሚያደርገውን ያውቃል። እንደዚህ እንደዚህ ተብሎ አይነገረውም። ግን መታረም ያለበት መታረም እርምጃ ነው። እርምጃ ማስተካከል የሆነ ሀሳብ በየቀኑ የተደበላለቀ ሀሳብ ሲመጣ አጀንዳ እየተቀበሉ ሳይሆን ያ አጀንዳ የመጣው አጀንዳ ምንድነው? ማንን ነው የሚመለከተው? ምንድነው ያደረገው? ከዛ በኋላ የዛ ነገር ተባባሪ ነው አይደለም የሚለው ተወስዶ ያ ነው ቢደረግ ነው። አብን ላይ ያሉ ሰዎች መሪዎች እንዲባልጉ የሚያደርጋቸው ህዝብ ነው። መሪዎችን አለመከታተል፣ አለማየት፣ መሪዎች ምን እያደረጉ ነው፣ ወዴት እየሄዱ ነው የሚለውን ነገር ህዝብ እንደሚከታተል እነ በለጠ ሞላ ትልቅ ትምህርት ናቸው። እና HR ትልቅ ትምህርት ነው። ህዝቡ ምን ያህል እንደሚከታተልና እንደሚያይ፣ ህዝብን መሰረት ያላደረገ በመሳሪያና በጥይት መሰረት ያደረገ ይሰበራል። ይሄ እንዴት እንደማይገባቸውም ግራ ይገባኛል። እና እልቂቱ፣ ግፉ፣ በደሉ ሁሉም ነገር ተመዝግቦ ታይቶ ተቀምጦ ተሰድሮ ነው ያለው። እኔ አሁን ምክር ቤት ላይ የተነሱትን ነገሮች ደግሜ ባወራቸው አፍ ማሞጥሞጥ ነው። እኔ መናገር የምፈልገው በተለያየ ዓለም ላይ ያሉ አክቲቪስቶች በተለይ specific አድርገው አማራ እንዲጠፋና አማራ እንዲገደል የሚያደርጉ ሰዎች ነው። ምን እያሰቡ እንደሆነ፣ ምንድነው መጨረሻቸው፣ ወዴት እንደሄዱ እየሆነ እንዳለ ሊረዱት ይገባል። አሁን የአማራ ወጣት የተነሳ ነው እያየ ነው። ፋኖም እየሰለጠነ ነው ያለው። ብዙ የምናውቀው ነገር አለ። ብዙ ተስፋ ያላቸው ብዙ የሚያጭሩ ነገሮች አሉ፣ በጊዜያቸው የሚገለጡ። ስለዚህ ብዙ የሚያሳስበንና የሚያስጨንቀን ነገር የለም። እኔ ግን የማዝነው ይሄንን ግፍና በደል ተመልክተው ዝምታን የመረጡ የኦሮሞ ብሔር ተወላጆችና ኦሮሞዎች ይሄንን በኋላ ማጠፊያው ይከብዳል ብዬ አስባለሁ። ማጠፊያው በኋላ ይከብዳል። ማጠፊያው በኋላ እንዴት እንደሚገኝ አላውቅም። ስለዚህ አቃፊ ነን፣ ደግነን፣ እንዲህ ነን ምናምን ሳይሆን በተግባር ከነዛ ከንጹሃን ተዋልደው ካሉ ከንጹሃን ጋር በተግባር ብትቆሙላቸው የሚል መልእክት ነው ማስተላለፍ የምፈልገው። ከዛ ውጪ የተለያየ ዓለም ላይ ያሉ ዲያስፖራዎች፣ በተለያየ ዓለም ላይ ያለ ወገን በሚገርም ሁኔታ ወደ አንድነት እየመጣ ያለበት መንገድ መልካም ነው። የተጎዱ የፋኖ አባላቶች፣ መስዋዕትነት የከፈሉ የፋኖ አባላቶች፣ መስዋዕትነት የከፈሉ የአማራ ልዩ ኃይል ወታደሮች፣ የአማራ ሚኒሻ፣ የአማራ ገበሬ የሞቱባቸው ወገኖች አሉ። ለነሱ የሚያስፈልገውን ድጋፍና እርዳታ በተቻለ ባለንበት ይሄንን ድምጽ የምትሰሙ በሙሉ ድጋፋችሁ እንድታደርጉላችሁ ጥሪዬን አስተላልፋለሁ። እኔም ባለሁበት እንደዚህ አይነት ነገር የተደረገ ስለሆነ ማለት ነው። ከዛ ውጪ የትግራይ ስደተኞችን በተመለከተ የትግራይ ስደተኞች ሰው ሁሉ አጭደህ በአንድ ከምረህ መጨቅጨቅ ወይም ደግሞ መውቀጥ አይቻልም። እዛ አካባቢ ያለ ህዝብ ምን ማድረግ እንዳለበት፣ ምን ነው ምንድነው መመዘኛው፣ ማን ምን እያደረገ ነው የሚለውን ነገር ራሱ ህዝቡ መኖር ግን በጣም የታዘብኩትና ልረሳው የማልፈልገው በትግራይ በዚህ በራያ በኩል በትግራይ በሌላ የትግራይ ተወላጆች ተሰደው ወደ አማራ ክልል እየገቡ ነው። እነዛ እንኳን እርዳታን እንዳያገኙ እነዛ ተረድተው ሌሎቹ የሚመጡትን በተስፋ ነገ ህይወታቸውን እንዳይኖሩ የፖለቲካ መቆመሪያ የሚያደርጓቸው በተለያየ ዓለም ላይ ያሉ የትግራይ ተወላጆች እጅግ በጣም ሊያፍሩ ይገባል። የሚያፍሩ አይደሉም ግን ሊያፍሩ ይገባል። ለመርዳት አልተመቻችሁም፣ አብሮ ለመኖር አልተመቻችሁም። እየዬ ብሎ ሀገር ለማፍረስ የሚኬድበት አካሄድ አልጠቀማችሁም። ቢያንስ ከ600 700 ሺህ በላይ የትግራይ ወጣትና የትግራይ እናት የትግራይ ህፃናት ረግፈዋል። በራሳችሁ ስህተትም ቢሆን ማለት ነው። ማንም እንዲሞት አንፈልግም። ሀገር ወደ ኋላ መልሳችኋል። በታሪክ ተጽፎ የሚቀመጥ ነው። ኢትዮጵያ ላይ ያላችሁን ጥላሸት ኢትዮጵያን ለማፍረስ የሄዳችሁበት መንገድ እጅግ በሚደንቅ ሁኔታ ትዝብት ውስጥ የሚጨምራችሁ ነው። ይሄንንም ታዝበናል፣ አይተናል። ብዙ ነገር የሚያሳዝኑ ተግባሮችን ፈጽማችኋል። ተመዝግቦ ቁጭ ብሏል። ቢያንስ ከጳጳስ ከደቂቅ እስከ ደቂቅ ይሄ ከጳጳስ ከላይ ጀምሮ እስከታች ያላችሁን የክፋት connection፣ የክፋት ኔትወርክ፣ ሀገር የማፍረስ ኔትወርክ ለማንም ይጠቅማል። እኔ ባለሁበት አካባቢ የትግራይ ቤተክርስቲያን ብለው ከፍተው ጸሎት ጀምረዋል። እውነት እውነት ምን አይነት ዲያብሎስ እንደጋረዳቸው አይገባኝም። እግዚአብሔርን ለማግኘት በብሄር መደራጀት አይጠበቅብህም። በርግጥ የፈለጉን ቤተክርስቲያን ማድረግ ይችላሉ። ግን ለክፋት አላማና ለክፋትና ለተንኮል አላማ ተሰብስበህ እያለ ንጹሃንን እየገደልክ ኢትዮጵያን እያጠፋ ራሳችሁ በጫራችሁ ጦርነት እየተለበለባችሁ ባላችሁበት ሰዓት እኛ ለብቻችን ቤተክርስቲያን እናቋቁማለን ኢትዮጵያ ኦርቶዶክስን ለማዳከም የሄዳችሁበት መንገድ አይጠቅማችሁም። ልታስተውሉ ይገባል። እግዚአብሔር እንደ ሰው ልጅ እንደ አሜሪካ የሚሸወድ አይደለም። እግዚአብሔር እንደ ዓለማዊ መንግስት የሚሸወድ አይደለም። እና የምትሄዱበት ጎዳና በጣም አሳዛኝ ነው። የሚጠቅም ጎዳና አይደለም። እኔ ለስለስ ብዬ መናገር የምፈልገው የሚተርፍ የተወሰነ ሰው እንኳን ቢኖር፣ አሁን የረሃብ አለንጋ የህፃናት ያለቁ ሰዎች አሉ፣ የሚፈጸሙ ብዙ ነገሮች አሉ። እና ይሄንን 27 አመት 28 አመት መለስ ዜናዊ ኮትኩቶ አሳድጎ የዘራውን በኦሮሚያ በኩል በከፍተኛ ሁኔታ በቅሎ፣ በትግራይ በኩል በከፍተኛ ሁኔታ በቅሎ ብዙ ዋጋ እያስከፈለን ነው። የዘር ፖለቲካ እንዳይወገድ እነ ሽመልስ አብዲሳ እነ አብይ አህመድ እየፈጸሙበትና እየሄዱበት ያለው ነገር እጅግ በጣም በሚገርም ሁኔታ ያሳዝናል። ህገ መንግስት አይቀየርም ብሏል። ንጹሃን እየጨፈጨፉ ነው ያሉት የኦሮሞ ወጣቶች። ቄሮ የምትለው አዲስ አበባ አደጋ ውስጥ ከቶ የኑሮ ውድነቱ እየተፈጸመ እየመጣ ያለው ነገር በጣም ብዙ ከፍተኛ የሆነ አደጋዎች እየመጡ ስለሆነ ይህንን አስቦ ይህንን መነጋገር የሚችል ስለዚህ መወያየት የሚችል ድንቅ አላማ ድንቅ አስተሳሰብ ያለው ወጣት ማንን ነው መከተል ያለብን ነው። እኔ የሚደንቀኝ የኦሮሞ ተወላጅ የሆኑ በተለያየ በሰለጠነ አለም ያሉ ጭንቅላታቸው እንዴት እንደሚሰራ ይዘገንናል። ማለት በቃ ሰው እንዴት የራሱ አቋም አይኖረውም። ሁሌ ሰው እንዴት የሆነ ቦታ ይለጠፋል? ሰው ሁሌ እንዴት ጭንቅላቱን ትንሽዬ ማሰራት እንደው ሳይማር ያስተማራቸውን ህዝብ እንዴት ሰው የሰለጠነ አለም በሰለጠነ ቴክኖሎጂ ውስጥ ሆኖ ሰው እንዴት ጥላቻን ይሰብካል? ሰው የሰው እንገላለን፣ በዘር በማንነት እንጨፈጭፋለን ብሎ ይነሳል። ወዴት በ21ኛው ክፍለ ዘመን ወዴትስ ሊደረስ ነው የሚለውን ነገር ሳስብ ምን አይነት አስተሳሰብ፣ በተለይ ኦሮሞ አካባቢ ያሉ ሰዎች እንደዚህ ወጣቶቹ ይሄ ኦነግ ነን ምናምን የሚሉ የሚጨፈጭፉት ምንም የተለየ ዓላማ ሳይኖራቸው 60 70 ዓመት የኦሮሞ ወጣትን ያስጨረሱ ያሉ ሰዎች እጅግ በጣም ይገርመኛል። እኔ እነዚህ በሁለቱ ፓርቲ በትግራይና በኦሮሚያ ያሉ እንዲህ ሲደንቁኝ፣ በአማራ ክልል ያለው ደግሞ በገዛ ወገኑ ጭፍጨፋ የሚረካ ግን የአማራ መሪ ሆኖ የተቀመጠውን ሳይ ደግሞ ይደንቀኝ በጣም። እንዴት የምመራውን እንዴ አባት እንዴት ልጆቹን ቤተሰቦቹን ያስጨፈጭፋል? እንዴት የሚመራው ህዝብ ነው ብሎ ማሰብ አይችልም። እና ቁማር እንደሆነ ይገባናል። የፌዴራል መንግስት የሚጫወተው ቁማር ይሆን ይገባናል። ለደሙ ለእያንዳንዱ ለጭፍጨፋው ለሚፈጸመው በደል በሙሉ ሁሉም ነገር በ document ተሰድሮ ተቀምጦ ሁሉም በጊዜና በሰአቱ ከምድር ቢያልፍ በሰማይ መጠየቁ አይደለም። በምድር ባይጠየቅ በሰማይ ይጠየቃል። በሰማይ ባይጠየቅ ምድር ካለ በምድር ይጠየቃል። እና ሁሉም የጊዜ ጉዳይ ነው። እና ከእንደዚህ አይነት ድንቁርናችሁ ብትላቀቁ ይሻላል የሚል ነው ያለኝ። የኢትዮጵያ ትልቅ አጥፊዎች ብዬ የማስባቸው የትግራይ ብሔርተኛ፣ የኦሮሞ ጽንፈኛ፣ የአማራ ክልል የትግራይና የኦሮሞ ትላልቅ ቱባ ዘረኞች ወይም ደግሞ በኢትዮጵያ ጥላቻ የናወዙ ሰዎች ያስቀመጧቸው የአማራ ክልል ባለስልጣን ሆዳሞች ለኢትዮጵያ ጥፋት ከፍተኛ ዋጋ የሚያስከፍሉ ስለሆኑ እነሱን መከታተልና እነሱን እርምት መውሰድ ነው። HR 50 ምናምን የሚባለው ያስጨንቋቸዋል፣ ይገባኛል። እኔ ግን የሚያስጨንቀኝ አንድ ነገር ነው። ከ HR ን ከምንም በላይ የአማራ ህዝብ ቢደራጅ፣ የአማራ ኢትዮጵያዊ የሚለው ኃይል በትክክለኛው ነገር ቢደራጅ፣ በእውነተኛው መንገድ ላይ ተጉዞ መስመሩን ይዞ ቢሄድ ከ HR ም ከምንም በላይ ይሄንን ስርዓት ስርዓት ያስገባዋል ብዬ አስባለሁ። እና በእውነት ስለዚህ ለንጹሃን መታገልና ለንጹሃን ጎን መቆም መቀደስና መባረክ ነው። ከኢትዮጵያ ኦርቶዶክስ ሃይማኖት ጎን መቆም፣ ከአማራ ጋር መቆም፣ ከኢትዮጵያውያን ጋር መቆም ትልቅ የተቀደሰ ዓላማ ነውና ይሄንን ብታስቡበት መልካም ነው የሚል መልእክት ነው ያለኝ። ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ ይጠብቅልን፣ ንጹሐንን በሰላምና በጤና ያድርስልን። የተማሪዎቹ የተፈጸመውን ነገር ተመልክቻለሁ። ከአንዳንድ ትምህርቱ ፈተናው ተሰርዞ ሌላ ፈተና እንዲዘጋጅ ወይም ደግሞ አስቸኳይ ትምህርት ሚኒስቴርን መልስ የአማራ ሕዝብ በተለያየ ዓለም ላይ ያሉ ሰዎች ይህን ጥያቄ ጠይቀው አስቸኳይ መልስ እንዲገኝ የሚል መልእክት አስተላልፋለሁ። አጀንዳ በአጀንዳ ላይ ከመዝለል አንዱን አጀንዳ እየዘጋ መሄድ አለብን። አክቲቪስቱ፣ በተለያየ ቦታ እንቅስቃሴ የምታደርጉ የአማራ ምሁራኖች በሙሉ፣ የተማረ ያልተማረ ሁሉም ሰብአዊነት የሚሰማው በሙሉ ከንጹሃን ጋር እንዲቆም የሚል መልእክት ነው ያለኝ። ለነበረን ጊዜ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘሁ። በሌላ ቪዲዮ ሌላ ጊዜ እመጣለሁ። ኢትዮጵያ ለዘላለም ትኑር።